ይህ ቪዲዮ ትጅን የምትደግፉ ላላችሁ ልጆች ነው። ለእናንተ ወይም ስሙት ወይም ደግሞ ካልሰማችሁ ልንገራችሁ። ትጂ እንግዲህ አንድ ሰው የሆነ ንብረት ካለው ንብረቱን ሽጦ እዳውን ነዋ መክፈል ያለበት። እኔ እንደዛ ነው የማስበው። እዳ ካለብኝ ባንኬ ውስጥ ያለውን ገንዘብ አውጥቼ እሰጣለሁኝ፣ ወይ ደግሞ የሚሸጥ ንብረት ካለኝ ንብረቴን ሽጬ እዳዬን እከፍላለሁ ማለት ነው። ሚዲያ ላይ መጥቼ አለምንም። ሚዲያ መጥቼ አለምንም። እጅና እግር እያለኝ እኔ ሚዲያ ወጥቼ አለምንም። ለምን ታውቃላችሁ? ብዙዎቻችን በሰው መደገፍ፣ በሰዎች መደገፍ አንዴ ከለመድን፣ ከሰው ሳንቲም መቀበል ከለመድን የእውነት እንሰንፋለን እንሰንፋለን። እና ብዙዎቻችሁ ትጅን የምትደግፉ ልጆች አላችሁ። በተለይ መዳም ቤት የምትሰሩ፣ ሰው ቤት የምትሰሩ የመዳም ቅመሞች፣ እንዲሁም ደግሞ ያው የመዳም ቅመሞች የምላችሁ ከዚህ በፊት እኔ የመዳም ቅመም አይደለም የእናቴ ቅመም ነኝ ብዬ ስናገር ተሳድባችኋል እና ለዛ ነው። የመዳም ቅመም የማይመለከታችሁ ደግሞ የእናታችሁ ቅመም በሚለው ያዙት። እና እንግዲህ ትጂ ትናንትና ቲክቶክ ላይ live ላይ እነ ጉቺ፣ እነ ሳራ፣ እነ መሲ የተለያዩ ቲክቶከሮች live ላይ ተቀምጠው እሷም ያ ቴድ የሚባለውም ሰውዬ ከሱ ጋር ሆና አብራ ቪዲዮ ማን ነው live ላይ ገብተው ሲያወሩ ነበር። እኔም አይኔም ፍጥጥ ብዬ እውነት ይች ልጅ መተት ተደርጎባታል፣ እውነት ይች ልጅ ተንኮል የሰው ተንኮል እጅ ያለበት እሺ መተት እሺ ይኖራል። በነገራችን ላይ መተት ኢትዮጵያ ውስጥ እንዳታድጉ የሚደረግ ነገር ነው። በነገራችን ላይ በጣም ብዙ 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 ነገር የምናይበት ሀገር ነው ኢትዮጵያ ማለት። ሰዎች እንዳናድግ ሰዎች እኮ እኔ አሁን እንዲህ እንዲህ ላደርግ ነው ብዬ ካሰብኩኝ ጓደኞቼ ወይም የኔ የምላችሁ ሰዎች ሊቀኑ ይችላሉ። ስለዚህ የሚቀና ሰው እሷ ዝቅ እንድትል እሷ እንዳትለወጥ የሚያደርጉት የማይተኙት በብዙ መተት ብዙ እህቶቻችን ጎዳና ላይ የወጡ አሉ። ስለዚህ ይሄ እውነት ነው። ግን ልጅቷ አውቆ አበድ ናት። ለምን አውቆ አበድ ሆነች ወይም ደግሞ ለምን የሚለውን ደግሞ ያልሰማችሁ እነግራችኋለሁ። እውነታው ይሄ ነው። እውነታው ደግሞ በጣም ገርሞኛል። እኔ እንዴ ትጂ ማለት ማለት ነው በጣም ጎበዝ ሴት ናት፣ የምትሰራ ገንዘብ አላት። ግን እኔ ሁልጊዜ ሚዲያ ላይ ስትመጣ ቤተሰብ እህት ምናምን ስትሰራ ማልሰማት ነው። እኔ በቀደም ቪዲዮ ስሰራ ውሸቷን ነው ያልኩት። አዎ አሁንም ውሸቷን ነው። አሁንም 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 የምነግራችሁ ነገር ትጂ ሰው ሊያግዛት አይገባም። በቃ አይገባም። የእውነት ነው የምላችሁ። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮዬ ከርዕሴ እንደምትመለከቱት ነው። በመልካምነት እዩት፣ ወይም ደግሞ ቪዲዮዬን እስከ መጨረሻው ድረስ ስሙት። እስከ መጨረሻው ሳትሰሙት አትሳደቡ፣ ወይም እንደፈለጋችሁ እና ያው እኔ ዝሮ ዝሮ ያማለ ያማለ ሀሳቤ ነው share የማደርገው። ሰው አልሳደብም፣ ግን እኔ ሰው ከመሳደብ በላይ እንዲህ እንዲህ ቢሆን ብዬ ሀሳቤን share አደርጋለሁ። እንግዲህ አጠር አድርጌ ስለ ትጂ ስነግራችሁ ትጂ እንግዲህ ሶስት መኪና ያላት፣ አንዷ መኪና ጋራጅ ገብታለች፣ ሁለቱ መኪና በዕዳ ተይዘዋል ምናምን ብላ ትናንት live ላይ ገብታ ብዙ ሰው 50 ሺ፣ 60 ሺ፣ 70 ሺ ብለው ቃል ገብተውላት ነበረ መኪና ከመኪናው በፊት ማለት ነው። በኋላ ሶስት መኪና እንዳላት ሲታወቅ አንዱ ወንድማችን live ላይ ገብቶ መኪናዋ ጋራጅ ያለችው ትሰራና ትሸጥ፣ እሷ ተሽጣ እዳሽን ክፈይ፣ የሰው ፊት አትይ፣ የሰው እጅ አትይ፣ አንዷ መኪና ወይም ሁለቱ መኪና ተሽጠው እዳሽን መክፈል ይችላሉ ብሎ ሲነግራት መኪናዎቼን መሸጥ አልፈልግም አለች። መኪናዎቹ ተቀምጠው እርዳታ ተሰባስቦ ሌላው የተያዘባት እዳ እንዲከፈል ማለት I don't know ለምን እንደዚህ። እኔ አሁን ለምሳሌ ፈጣሪ አይበራውና አንድ መኪና ቢኖረኝ፣ እንደው ቢኖረኝ ማለት ነው፣ ኑሮኝ እዳ ካለብኝ መኪናዬን ሽጬ ነው ዕዳዬን ልከፍል የምችለው። ከዛም እንደ አዲስ አፈር ግጬ እነሳለሁ። በህይወታችሁ ላይ እኔ በህይወቴ ማለት ነው ነገርኳችሁ፣ በህይወቴ እጅ እግር እያለኝ አልለምንም አልለምንም። ለምንድን ነው የምለምነው? አረብ ሀገር ሰርቼ አረብ ሀገር ማቅ ልጅ ጀግና የአረብ ሀገር ሴት እኮ አረብ ሀገር ሂዳ የሰራች ሴት እኮ አረብ ሀገር ሂዳ የሰራች ሴት ጠንካራ ናት። የሰው እጅ አታይም። በጣም ትፈራለች። ኢትዮጵያ እንኳን ሂዳ ገንዘብ አንሷት ወይም የሆነ ነገር ገዝታ 5 ሳንቲም 10 ሳንቲም እጇ ላይ ቢያንስ ወይም ቢጎላት አበድሩኝ ማለት የምትፈራ የምትሸማቀቅ ሴት ናት። ግን ትጂ በዚህ ልክ ሶስት መኪና እያላት አንደኛው መኪና ተሽጦ ዕዳሽ ይከፈል ተባለች። መኪናሽን እናሰራት፣ ጋራጅ ውስጥ ያለችው መኪና እናሰራትና ገንዘብ አዋተን ከዛ በኋላ ደግሞ ተሽጣ እዳሽ ይከፈል።
አንድ መኪና አሁን ኢትዮጵያ ውስጥ በጣም ለዛውም እንደው በትንሹ የተነዳች ምናምን ከሆነ 2 ሚሊዮን፣ 2 ነጥብ 3 ነጥብ ነው የምትሸጠው። የእሷ መኪና ደግሞ 3 ነጥብ ብትሸጥ ወይም ደግሞ 2.5 ቢሸጥ አለብኝ ያለችውን እዳ ይከፍልላታል። አለቀ አለቀ አለቀ። እስር ቤት ደግሞ የገባችው ምግብ ሰርታ ብቻ በምግብ ጉዳይ ነው እስር ቤት የገባችው። ምግብ ሰርታ ምግብ የሰራችባቸው ሰዎች ናቸው ያሳሰቧት። ምክንያቱም ምግብሽ ተበላሽቷል፣ አይጣፍጥም፣ አልተበላም። ስለዚህ ኪሳራው ግማሹን አንቺ ቻይ ግማሹን እኛ ብለው በዛ ነው ሙሉን መክፈል ሲችሉ ሰዎቹ ግማሹን አንከፍልም ሙሉን አንከፍልም ሲሉ በዛ ምክንያት ታሰረችው። ነገር ግን እኔ አሁን እያልኩ ያለው ስለ ምግቡ ስለምኑ ሳይሆን አሁን ቲጂ በጣም በነገራችን ላይ እኔ አሁን ቲጂን እግዚአብሔር ይሁናት በቃ። ግን ብዙዎቹ 100,000፣ 50,000፣ 60,000 ላስገባ ነበር ብለው የተነሱት በሙሉ እነ ጉቺ፣ እነ ሳራ፣ እነ መሲ አንልክም ነው ያሉት። ለምን? ሶስት መኪና አላት። ሶስት መኪና ውስጡ ከሶስት መኪናዎቹ ውስጥ አንዷ መኪና ተሽጣ እዳ መክፈል ትችላለች። እንደ አዲስ መነሳት ትችያለሽ። እንዴት ብለው ሁሉም አበዱ። ይህ እውነት ነው። በቃ እኔ እንደዛ ነው ያልኩት። ይች ልጅ ሚዲያ ላይ መታ ብዙ ነገር ሰራ ወጋች። ገንዘብ ባይኖራትም እንዳላት ነው ሰው የሚያስበው። እኔ እዚህ ጋር መጥቼ እኔ እንዲህ አለኝ፣ መኪና አለኝ፣ ቤት አለኝ፣ ወጥቶ ገብቶ ምናምን ብዬ ካወራው፣ በዚህ ሽጨው፣ በዚህ አስገብቸው፣ እንደዚህ ገዝቼ፣ እንደዚህ ለብሼው ብዬ ካወራው የሆነ ሰዓት ላይ ችግር ቢደርስብኝ ኧረ እሷ እኮ አላት፣ እሷ እኮ ለውሻዋ በግ ነው የምታርደው፣ እሷ እኮ የ150,000 ብር፣ የ150,000 ብር አይደለም፣ ሰው ሀገር ላይ ሰው ቤት እየሰሩ አንዷ እኔ የማውቃት የ40,000 ብር ቀሚስ ገዝታለች። የ40,000 ብር የአንድ ወር ደመወዟ ማለት ነው። ይሄ ማንም ለራሱ የሚያደርግ ነገር ነው። ማንም ሰው እኔ ስልክ የገዛሁት የሁለት ወር ደሞዜ ነው ለምሳሌ ማለት ነው። ያ ማለት ብዙ ነገር ፍላጎት የሆነ ለራሳችን ማድረግ የምንችለውን ነገር እናደርጋለን። ግን እሷም የ150,000 ብር ቀሚስ ብትገዛ normal ነው። ግን እሷ ሚዲያ ላይ ገብታ ወጥታ እንዲህ ገዝቼ እንደዚህ ሆኖ በዚህ ወቅት አለች። አሁን ማንም ሰው አላመናትም ነበረ። ይበልጥ ደግሞ ትናንትና ማንም አላመናትም። እንዴት የሆነ ሰው 100,000 ብር ይዤ እዳ ከመጣብኝ ነው እዳዬን ከከፈልኩማ 100ዋ ትጎልብኛለች ብዬ ሙጭጭ አድርጌ የሚይዝ ከሆነ በጣም ከባድ ሰው ነኝ ማለት ነው። እንዴ የኢትዮጵያ ሕዝብ እንዴ በ6,000፣ በ4,000፣ በ5,000፣ በ10,000 ደሞዝ እየኖረ እንዴት ነው? በእርግጥ የኢትዮጵያ ሰው አይረዳም። ኢትዮጵያ ተቀምጦ ኢትዮጵያ ሺ ገንዘብ ቢኖረው ኢትዮጵያ ላለች ሴት ከስንት አንድ ነው ሰው የሚረዳው እንጂ ብዙ ሰው የሚረዳው የፈረደበት አረብ ሀገር ያሉ እህቶቻችን ናቸው። እኔ አልረዳም። በነገራችን ላይ እንደዚህ አይነት ነገር እኔ አልረዳም። ብዙ የሚረዱ ሰዎች አሉ። በጣም ብዙ እኔ ዘር ማንዘሮችን መረዳት ይፈልጋሉ። ስለዚህ ምንድን እንላችሁ ፈልጌ ነው፣ እኔ ከቲጂ ተማሩ። በቃ እኔ ቪዲዮ ስሰራ የነበረው ከቲጂ ተማሩ፣ ድታይ ድታይ አትበሉ። እንደዚህ ምግብ ነክ ስትሰሩ ድብቅ ብላችሁ መስራት ባለባችሁ አሉ። በጣም ብዙ catering የሚሰሩ በጣም ብዙ እመቤቴ በጣም ብዙ ባለሙያዎች ስለነሱ ምንም አይነት አንድ ቀን እንኳን እንደዚህ ሆኑ ተብሎ አይታወቅም። በብዛት ኢንስታግራም ላይ ነው የማያቸው እኔ። በጣም ብዙ ሰዎች አሉና እናንተ ሚዲያ ላይ በኑ በተባላችሁበት የምትጠሩ ከሆነ እሷ አሁን ትጂ ብዙ ሰው ዩቲዩብ እየሰራባት ነው። ብዙ ሰው ዩቲዩብ እየሰራባት ነው። ስለዚህ ማወቅ አለባችሁ። የሆነ ሰው ወደ ህይወታችሁ ሲመጣ ያ ሰው ምን ሊሰራልኝ ነው፣ ያ ሰው ምን ሊያደርገኝ ነው፣ ያ ሰው ለምንድን ነው እኔን የፈለገ ብላችሁ ማሰብ አለባችሁ ብዬ ነው ቪዲዮ የሰራሁት። ስለዚህ አሁንም ቢሆን ቲጂ አውቃ ነው፣ እኔ አውቋብን ነው የምላት። ለምን ማናት ስሟ ያች ሰርኬ ልጆቿ ሚዲያ ላይ ያወጣችው እሱ አሁን ተገላግለናል፣ የሆነ መፍትሄ ተበጅቶላታል። ስለዚህ ቲጂ አገልግልም አንዳንዴ እንደ ሰው ያደርጋታል፣ አንዳንዴ እንደ እብድ ያደርጋታል፣ አንዳንዴ እንደዚህ ሰው ሶስት መኪና እያለው ብታስብ ኑሮ ማለት ነው፣ ብታስብ ኑሮ መኪናዋን ሽጣ ዕዳዋን ትከፍል ነበር እንዴ። ገና ለገና ስደት ዓለም ላይ በጣም ብዙ የሚያዝኑ ኢትዮጵያኖች አሉ ተብሎ ለምንድን ነው ገንዘባቸውን የምትበዘበዙት? ስለዚህ አስቡበት። እኔ አይ ነው ጨካኝ አይደለም፣